ቅዱሳንን የሚዘረጥጡ፣ ቅዱሳንን የሚናገሩ አካላቶች ምን ያስፈልጋቸዋል? ንስሐ ያስፈልጋቸዋል ማለት ነው። እግዚአብሔር ካህኑ ፊት ቢሆንም፣ የሚናዘዘው ለካህኑ ቢሆንም፣ በእርሱና በካህኑ መካከል ማን አለ? እግዚአብሔር አለ። ያንን እረፍት ያጣውን፣ ያንን ሰላም ያጣውን፣ ያንን ተስፋ መቁረጥ ስሜት ውስጥ ገብቶ የነበረውን ያንን ኃጢአቱን ለንስሐ አባቱ ሲናዘዛት ግን የምን እረፍት ያገኛል? የህሊና እረፍት ያገኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች እንደምን አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች እንዴት አላችሁ? ሰላማችሁ፣ ጤናችሁ በመላው ዓለም ያላችሁ እንዴት ናችሁ? እኔ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም እዚህ ቀንና እዚህ ዕለት አድርሶናል። እዚህ ሰዓትና እዚህ ዕለት ያደረሰን የምስጋና ባለቤት የሆነው ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የእናቱም የቅድስት ድንግል ማርያም ስም የተመሰገነ ይሁን። ቅዱሳን ጻድቃን መላእክት ሁሉም እንደየደረጃቸው እንደየማዕረጋቸው ክብርና ምስጋና ይገባቸዋል። እንግዲህ ትላንትና አንድ ርዕስ አይተናል። ስለ ንስሐ ምንነት ስንመለከት ነበር። ድንገት ቪዲዮን ያላያችሁ አካላቶች ካላችሁ ከታች comment ላይ link ኡን አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። ዛሬ እንግዲህ ከዛ በቀጠለ የምንመለከተው ሚስጥረ ንስሐ መቼና በማን ተመሰረተ የሚለውን እናያለን። ሁለተኛ ስርዓተ ኑዛዜ ማለት ምን ማለት ነው? ኑዛዜ ማለት ምን ማለት ነው የሚለውን እንመለከታለን። ሶስተኛ ደግሞ ንስሐ ከሚያስፈልጋቸው መካከል ጥቂት የሆኑትን እንመለከታለን። እንግዲህ ምዕመናን ንስሐ የሚያስፈልግባቸውን ሁኔታዎች ለይተው ማወቅ አለብን። ሁላችንም ለይተን ማወቅ አለብን። እነዚህ ንስሐ የሚያስፈልጋቸው ሁኔታዎች ምን ምንድን ናቸው የሚሉትን እንመለከታለን ማለት ነው። እንግዲህ በመካከላችን ሆኖ ልዑል እግዚአብሔር ሁላችንንም እንዲያስተምረን የእርሱ የአምላካችን ቅዱስ ፈቃዱ ይሁንልን። እንግዲህ ለዚህ ቤት አዲስ የሆናችሁ subscribe በማድረግ፣ ይህ ቪዲዮ ደግሞ የሚደርሳችሁ እውነት like ሳታደርጉ እንዳታልፉ። ማናችሁም ይህንን ቪዲዮ የከፈታችሁ ያያችሁ ሰዎች like አድርጉ፣ ብዙ ሰዎች ጋር እንዲደርስ። ምክንያቱም በዚህ አንድ ነፍስ ልናተርፍ ልናድን ስለምንችል፣ ስለ አንድ ነፍስ መትረፍ ደግሞ እንኳን በሰው ይልቅ በመላእክት ዘንድ በሰማይ ታላቅ ደስታ ስለሚሆን like ማድረጋችሁን ቤቱን ደግሞ subscribe እያደረጋችሁ እኔን ወንድማችሁን እንድትደግፉ በድጋሚ በልዑል እግዚአብሔር ስም እጠይቃችኋለሁ። እንግዲህ ወደ ዕለቱ የምንነጋገርበት ውይይታችን ስንመለስ እንግዲህ ሚስጥረ ንስሐ መቼና በማን ተመሰረተ የሚለውን ቀዳሚ አድርገን እንነጋገራለን። እግዚአብሔር በመካከላችን ይሁን፣ አሚን። እንግዲህ ሚስጥረ ንስሐ መቼና በማን ተመሰረተ የሚለውን ስናነሳ እንግዲህ ንስሐ በዘመነ አበውም በዘመነ ነቢያት እንዲሁም ደግሞ በኦሪት የነበረ እንደሆነ ይነገራል። መጽሐፍ ቅዱስ ይነግረናል ማለት ነው። እንግዲህ በዘመነ አበው የነበረው ነው። በኦሪትና በነቢያትም ያለ የነበረ ነው ማለት ነው። በኦሪትም በዘመነ አበው ንስሐ የነበረ እንደሆነ መጽሐፍ ቅዱስ ይናገራል ማለት ነው። ይህንን የት እናገኛለን? በዘመነ አበው በኦሪት በነቢያት መኖሩን በምን እናረጋግጣለን ካላችሁ ሁላችሁም ቤታችሁ መጽሐፍ ቅዱስ ይኖራችኋል። ዘሌዋውያን፣ ኦሪት ዘሌዋውያን ምዕራፍ 4 ቁጥር 20 ላይ ብታነቡ፣ እንዲሁም ደግሞ ትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 ላይ ብታነቡ፣ እንዲሁም ሕዝቅኤል ላይ 14 ምዕራፍ 14 ከቁጥር 6 ጀምራችሁ ብታነቡ እነዚህን ነገሮች ማግኘት ትችላላችሁ ማለት ነው። እንግዲህ ይቅርታ፣ በዘመነ አበውና በኦሪቱ የነበረ ነው ካልን ወደዚህ ወዳለንበት ወደ አዲስ ኪዳን ወደ አዲስ ኪዳኑ ስንመጣ በማቴዎስ 12:41 ላይ ተጽፎ እናገኛለን። እንግዲህ በአዲስ ኪዳን ሚስጥረ ንስሐን የመሰረተ ማን ነው ካልን በአዲስ ኪዳን ሚስጥረ ንስሐን የመሰረተው፣ ሚስጥረ ንስሐን ያዘዘውም፣ ሚስጥረ ንስሐንም ያስተማረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ክብር ይግባውና ማለት ነው። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የትምህርቱን መጀመሪያ ያደረገው ሚስጥረ ንስሐን ነው። በጣም በሚገርም ሁኔታ በማቴዎስ 4:17 ላይ ተጽፎ እናገኛለን። ክርስቶስ የመጀመሪያው የትምህርቱን መጀመሪያ ያደረገው ሚስጥረ ንስሐን ማስተማር ነው። ምን ብሎ ነው ያስተማረው ካልን መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር ተብሎ በዚህ በማቴዎስ ወንጌል ምዕራፍ 4 ላይ ተጽፎ እናገኛለን። መንግስተ ሰማያት ምን ብላለች? ቀርባለችና ምን አድርጉ? ንስሐ ግቡ እያለ ይሰብክ ጀመር ተብሎ ተጽፏል ማለት ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያ ትምህርቱን ያደረገው ሚስጥረ ንስሐን ማስተማር ነበር ማለት ነው። እንግዲህ ሰው በጥምቀት ማለትም በ40ና በ80 ቀናችን በጥምቀት
ከውሃና ከመንፈስ ቅዱስ ዳግመኛ እንወለዳለን። ዳግመኛ እንወለዳለን ከውሃና ከመንፈስ ቅዱስ በ40ና በ80 ቀናችን በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ማንበብ ትችላላችሁ ማለት ነው። አዲስ ልደትን እናገኛለን። አዲስ ማንነት እናገኛለን። አዲስ ሕይወትን እናገኛለን ማለት ነው። አዲስ ማንነትን፣ አዲስ ሕይወትን በጥምቀት እናገኛለን። ከምን? ከውሃና ከመንፈስ ቅዱስ ዳግመኛ ተወልደን አዲስ ማንነትን፣ አዲስ ሕይወትን፣ አዲስ ልደትን እናገኛለን ማለት ነው። እንግዲህ ሰው አዲስ ሕይወት ካገኘ፣ አዲስ ማንነት ካገኘ በኋላ በምን ይወድቃል? በኃጢአት ይወድቃል። በኃጢአት ይቆሽሻል። ኃጢአት ውስጥ ይዘፍቃል። ሰውነቱን ለኃጢአት ያስገዛል። ስለዚህ አዲስ ማንነት፣ አዲስ ሕይወት ካገኘን በኋላ በኃጢአት ስንወድቅና በኃጢአት ስንቆሽሽ ቤተ ክርስቲያን መድኃኒት አስቀምጣልናለች። እግዚአብሔር መድኃኒት አስቀምጦልናል። ይሄ ሰውነታችንን ማንጫ፣ በኃጢአት ከወደቅንበት የምንነሳበት፣ በኃጢአት ከቆሸሽንበት የምንነጻበት መድኃኒት ተቀምጦልናል ማለት ነው። ይህ መድኃኒት ምንድን ነው ካለን ንስሐ ነው። ምንድን ነው አልኳችሁ? ንስሐ ነው። ይሄ መድኃኒት ንስሐ ነው ማለት ነው። እንግዲህ በንስሐ አማካኝነት የሰዎችን ኃጢአት ደግሞ እንግዲህ እዩት፣ አስተውሉት። ንስሐ ነው። በንስሐ መድኃኒት አግኝተን ከወደቅንበት እንነሳለን፣ ከቆሸሽንበት እንነጻለን ማለት ነው። ይሄ እንዴት ነው ካልን በንስሐ አማካኝነት የሰዎችን ኃጢአት ደግሞ እንዲያስተስርዩ ስልጣን የተሰጣቸው ደግሞ ማን ናቸው ካልን ቅዱሳን ሐዋርያት ናቸው። ቅዱሳን ሐዋርያትና የሐዋርያት ተከታይ የሆኑ በዘመናችን ያሉ ካህናት፣ እስከ ዓለም ፍጻሜ ድረስ የሚነሱ ካህናት በሐዋርያት ምን ስለተተኩ? እግር ስለተተኩ ማለት ነው። በሐዋርያት እግር ስለተተኩ በእነሱን ስራ ስለሚሰሩ የሰዎችን ኃጢአት እንዲያስተስርዩ ምን ተሰጥቷቸዋል? ስልጣን ተሰጥቷቸዋል ማለት ነው። እነዚህ ስልጣን የተሰጣቸው ሐዋርያትና የሐዋርያት ተከታዮች የሆኑ ካህናት ናቸው ማለት ነው። ጌታችን ምን ብሏቸዋል? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ ስታነቡ እንደዚህ ይላል። እውነት እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል በማለት ለሁሉም ሐዋርያት ኃጢአት የሚያነጹበት ሚስጥረ ክህነትና ሚስጥረ ንስሐን አስቀድሞ ምን ብሏቸዋል? አስተምሯቸዋል ማለት ነው። አስተምሯቸዋል። እውነት እውነት እላችኋለሁ በምድር የምታስሩት በየት የታሰረ ነው አለ፣ በሰማይ። በምድር የምትፈቱት በየት የተፈታ ነው አለ፣ በሰማይ የተፈታ እንደሆነ ስለ ኃጢአት ማስተስረይና ስለ ሚስጥረ ንስሐ አስተምሯቸዋል ማለት ነው። ማንን አስተማረ? ሐዋርያትን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን አስተምሯቸዋል ማለት ነው። እንግዲህ በዚህ ማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ ስታነቡ ቅዱስ ጴጥሮስ በፊልጵስዩስ ቂሳሪያ አንድ ነገር ተናግሯል። እንግዲህ የሰው ልጆች እኔን ማን ይሉኛል ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ እሱ ማን እንደሚሉት ሐዋርያቱን በጠየቀ ቁጥር እንግዲህ አንተ ገሌነ፣ አንተ ገሌነ፣ አንተ ገሌነ ሲሉ ከነበሩ ካሉ በኋላ እናንተስ ማን ትሉኛላችሁ ሲል በዚህ ሰዓት ጴጥሮስ ምን አለ? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ እውነቱን በመናገሩ ምን ተሰጠው? የብፅዕና ማዕረግ ተሰጠው። አንተ ብፁዕ ነህ ተባለ ማለት ነው። ብፁዕ ነህ ተብሎ የብፅዕና ማዕረግ ለቅዱስ ጴጥሮስ ተሰጥቶታል ማለት ነው። እንግዲህ ቅዱስ ጴጥሮስ የብፅዕናን ማዕረግ ሲቀበል የመንግስተ ሰማያት መክፈቻ እሰጥሃለሁ፣ በምድር የታሰረ ሁሉ፣ በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታ ሁሉ በሰማይ የተፈታ ይሆናል ብሎ አስቀድሞ የክህነትና የንስሐ ሚስጥር በአንድነት ነግሮታል ማለት ነው። በማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ ማለት ነው። ምዕራፍ ማቴዎስ 18:18 ላይ ያለው የብፅዕና ማዕረግን የተሰጠበት ነው። ስለዚህ ስለ ሚስጥረ ንስሐና ስለ ሚስጥረ ክህነት እንዲህ እየደጋገመ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ካስተማረ በኋላ ከሙታን ተለይቶ በተነሳ ቀን በዕለተ እሑድ ደግሞ ምን አለ? በዕለተ እሑድ በዝግ ቤት ገብቶ ሰላም ለእናንተ ይሁን አላላቸውም? ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ ምን እላችኋለሁ? እልካችኋለሁ አላቸው። ይህንንም ብሎ ምን አለባቸው? እፍ አለባቸው። በዚህ ሰዓት መንፈስ ቅዱስን ምን አሉ? ተቀበሉ። ኃጢአታቸውን ይቅር ያላችሁ ሁሉ ይቀርላችኋል፣ ያዘዛችሁት የያዛችሁባቸውም ደግሞ ኃጢአታቸውን የያዙባቸው ደግሞ ተይዞባቸዋል ብሎ በሚስጥረ ንስሐ የሰዎችን ኃጢአት የሚያስተሰርይ ምን ሰጣቸው? ስልጣነ ክህነት ሰጥቷቸዋል ማለት ነው። በማቴዎስ ወንጌል በዮሐንስ ወንጌል ምዕራፍ 20 ላይ ከቁጥር 21 ጀምሮ ብታነቡ ታገኛላችሁ ማለት ነው። ስለዚህ በምድር የያዛችሁት በሰማይ የተያዘ ነው፣ በምድር የፈታችሁት በሰማይ የተፈታ ነው ብሎ በሚስጥረ ክህነት አማካኝነት ንስሐ እንደሚቀበሉና ኃጢአትን እንደሚያስተስርዩ ለካህናት አባቶቻችን ሰጥቷል ማለት ነው። ስለዚህ ሚስጥረ ንስሐ መቼና በማን ተመሰረተ ብለን ስንመጣ በኦሪቱም ዘመን ነበር፣ በዘመነ አበውም ነበር፣ እንዲሁም ደግሞ በነቢያቱም ዘመን ነበር። ይሄ ማለት ነው እንደየሁኔታው ይለያያል እንጂ ንስሐ ነበር። በአዲስ ኪዳን ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና የክብር ባለቤት የሆነ አምላካችን ራሱ አስተምሯል ማለት ነው። የንስሐ መጀመሪያ የትምህርቱን መጀመሪያ ያደረገው መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር ተብሎ በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ተጽፎ እናገኛለን ማለት ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሚስጥረ ንስሐን መስርቷል። ስለዚህ ክርስቶስ የመሰረተው ደግሞ የተናገረው ደግሞ ቀኖና ሳይሆን ሃይማኖት ነው። ይሄ ንስሐ እጅግ አስፈላጊ እንደሆነ ሁላችንም ክርስቲያኖች ምዕመናን፣ ሁላችንም ኦርቶዶክሳውያን በንስሐ ሕይወት መኖር እንደሚገባን ያመለክታል ማለት ነው። እነዚህ የመጽሐፍ ቅዱስ ጥቅሶች ስታዩ ማለት ነው። ስለዚህ ለካህናት አባቶቻችን ስልጣን ተሰጥቷቸዋል ማለት ነው። ለካህናት አባቶቻችን ምን ተሰጥቷቸዋል? ስልጣን ተሰጥቷቸዋል። ኃጢአትን እንዲያስተስርዩ፣ ኃጢአትን ምን እንዲሉ እንዲያስተስርዩ ስልጣን ተሰጥቷቸዋል። ንስሐ እንዲቀበሉ ስልጣን ተሰጥቷቸዋል። እነዚህ ካህናት አባቶቻችን ማለት ነው። እንግዲህ ስለዚህ ካህን የምዕመናንን ምን ይላል? ንስሐ ተቀብሎ ወዴት ያደርሳል? ወደ እግዚአብሔር ያደርሳል። አንድ ካህን ሄዳችሁ ንስሐችሁን የሰራችሁትን ኃጢአት በደል በምትናገሩበት ሰዓት የእናንተን ንስሐ ተቀብሎ ወደ እግዚአብሔር ያደርሳል። የእግዚአብሔርን ምሕረትና ይቅርታ ደግሞ ወዴት ያመጣል? ወደ ምዕመናን የሚያደርስ በሰውና በእግዚአብሔር መካከል የቆመ የሕይወት መሰላል መሆኑን መገንዘብ ያስፈልጋል ማለት ነው። ካህናት አባቶቻችን በሰውና በእግዚአብሔር መካከል የቆሙ የሕይወት መሰላሎች እንደሆኑ፣ ሕይወትን የሚያስገኙ፣ ድነትን የሚያስገኙ፣ ምሕረትን የሚያስገኙ፣ ከእግዚአብሔር ጋር የሚያገናኙን የሚያስታርቁን መሰላሎች እንደሆኑ ማሰብ ያስፈልጋል ማለት ነው። ለአንድ ካህን ንስሐችሁን በምትናዘዙበት ጊዜ የእኛን ንስሐ ተቀብሎ የእናንተን ንስሐ ተቀብሎ ወዴት ያደርሳል? ወደ ሰማይ፣ ወደ እግዚአብሔር፣ ወደ ባለቤቱ ያደርሳል። ከእግዚአብሔር ደግሞ ምሕረትን፣ ይቅርታን፣ ቸርነትን፣ ርኅራኄን፣ ፍቅርን ደግሞ አምጥቶ ለምዕመናን የሚያደርስ በሰውና በእግዚአብሔር መካከል የቆመ መሰላል እንደሆነ ልንገነዘብ ያስፈልጋል። ምክንያቱም ማነው ስልጣንን የሰጣቸው? ራሱ ክርስቶስ ነው። እናንተ በምድር ያሰራችሁት በሰማይ የታሰረ ይሆናል እኮ ነው ያላቸው። ከዚህ በላይ ምን አለ? ለማን ለምድራዊ ሰው የተሰጠ ለማን ተሰጠ እንዲህ አይነት ስልጣን፣ እንዲህ አይነት ኃላፊነት፣ እንዲህ አይነት ስልጣን ለማንም አልተሰጠም። ለካህናት አባቶቻችን የተሰጠ ስልጣን እጅግ ልዩ የሆነ ስልጣን ነው ማለት ነው። ማንም ያላገኘው፣ አንድ ነገስት ያላገኘው፣ አንድ ሌላ አካል ያላገኘው ስልጣን እነዚህ አባቶቻችን አግኝተዋል ማለት ነው። እነዚህ አባቶቻችን ይህንን ስልጣን አግኝተዋል። ስለዚህ ለካህናት አባቶቻችን ክብር ልንሰጥ ያስፈልጋል። የህይወት መሰላል ስለሆኑ፣ ከክርስቶስ ጋር የሚያገናኙን መሰላሎች ስለሆኑ፣ ዛሬ ግን እኛ ካህናት አባቶቻችን እያከበርን ነው። ሰው ናቸው እኮ፣ ስጋ ለበስ ናቸው፣ ሊሳሳቱ ይችላሉ። እኛ እንደምንሳሳተው እነሱ ሲሳሳቱ፣ እኛ ስንሳሳት ጽድቅ፣ እነሱ ሲሳሳቱት ኩነኔ የሚሆነው ለምንድን ነው? ግን ስለ ክህነታቸው ልናከብራቸው ግድ ነው። ሰማያዊ ስልጣንን የያዙት ከክርስቶስ ከባለቤቱ የተቀበሉት ስልጣን ስለሆነ የያዙት ልናከብራቸው ይገባል ማለት ነው። እንግዲህ ሚስጥረ ንስሐ መቼና በማን እንደተመሰረተ ይህን ያህል ከተመለከትን ስርዓተ ኑዛዜ ማለት ደግሞ ምን ማለት እንደሆነ እንመልከት። እንግዲህ ስርዓተ ኑዛዜ ምን ማለት ነው? ኑዛዜ ማለት ምን ማለት ነው የሚለውን ነገር ስንመለከት እንግዲህ አንድ ሰው በሰራው ኃጢአት ይጸጸታል ብለናል ትላንትና። የትላንቱን ቪዲዮ እዩት ከስር። እንግዲህ አንድ ሰው በሰራው ኃጢአት ተጸጽቶ፣ በሰራው ኃጢአት አዝኖ፣ በሰራው ኃጢአት ተቆጭቶ፣ በሰራው ኃጢአት ቅጣት ለመቀጣት ዝግጁ ሆኖ ከማን ፊት ይቀርባል? ከንስሐ አባቱ ፊት ቀርቦ፣ እዩት። ከንስሐ አባቱ ፊት ቀርቦ ማንን ዳኛ ያደርጋል? በዚህ ሰዓት ንስሐ አባቱ ፊት ሲቆርብ ዳኛ የሚያደርገው እግዚአብሔርን ነው። በሰራው ኃጢአት ተጸጽቶ፣ በሰራው ኃጢአት አዝኖ፣ በሰራው ኃጢአት አልቅሶ ከንስሐ አባቱ ፊት በቀረበ ጊዜ እግዚአብሔርን ዳኛ ያደርገዋል። እግዚአብሔርን ዳኛ ሲያደርግ ደግሞ ሕሊናውን ምን ያደርጋል? ታዛቢ ያደርጋል። ልብ ልትሉ የሚፈለገው ሕሊናውን ታዛቢ ሲያደርግ አንደበቱን ደግሞ ምን ያደርገዋል? ወቃሽ ያደርጋል ማለት ነው። እግዚአብሔርን ዳኛ አድርጎ፣ ሕሊናውን ታዛቢ አድርጎ፣ አንደበቱን ወቃሽ አድርጎ ራሱን ምን ያደርጋል? እየከሰሰ፣ ራሱን ምን እያለ እየወቀሰ። ለምንድን ነው የሚወቅሰው? በሰራው ኃጢአት፣ በሰራው ጥፋት፣ በሰራው በደል ራሱን እየወቀሰ ራሱን እየከሰሰ የሰራውን ኃጢአት ምንም ሳያስቀር ምንም ሳይደብቅ፣ ሕሊናው ታዛቢ አለ፣ እግዚአብሔር ዳኛ አለ። ሕሊናውን ታዛቢ እያደረገ እግዚአብሔርን ዳኛ አድርጎ ምንም ሳያስቀር እስከነ ምክንያቱ ሳይደብቅ ሳያስቀር ለመናገር ሳያፍር በካህኑ ፊት አጎንብሶ የሚናገረው ነገር ኑዛዜ ይባላል ማለት ነው። አጎንብሶ የሚናገረው ኑዛዜ ይባላል። እየተናዘዘ ነው ማለት ነው። ይህንን ኑዛዜ እንለዋለን ማለት ነው። እንግዲህ ኑዛዜ ማለት የህሊና እረፍት ማለት ነው። የህሊና እረፍት፣ ልብ በሉ፣ የህሊና እረፍት ነው። ስንናዘዝ የሰራነውን ኃጢአት፣ በደል፣ ክፋት፣ ተንኮል፣ ምቀኝነት ስንናዘዝና ስንተዋት ህሊናችን ምን ይላል? ያርፋል። እፎይ ተንፍሼ መጣሁ ሲሉ አሰሙም። አንዳንዴ አባቶቻችን በየተለያየ ሁኔታ እፍ ወጣልኝ ተነፈስኩ፣ ህሊናቸው ምን አለ? አረፈ፣ ተናዘዙ ማለት ነው። የህሊና እረፍት ነው ማለት ነው። ስለዚህ ሰው በሰራው ኃጢአት ምክንያት ተስፋ የመቁረጥ ስሜት ይሰማዋል። ተስፋ ይቆርጣል። በሰራው በደል ራሱን እየወቀሰ ተስፋ የመቁረጥ ስሜት ይሰማዋል። ሁልጊዜ ህሊናውን እየወቀሰ እረፍት ያጣል። ህሊናውን ወይ ይህንን ባላደረኩ እያለ ህሊናውን በሚወቅስበት ሰዓት እረፍት ያጣል ማለት ነው። ኃጢአት እንግዲህ ለንስሐ አባት ሲናዘዝ ግን ምን ያደርጋል? ያንን እረፍት ያጣውን፣ ያንን ሰላም ያጣውን፣ ያንን ተስፋ መቁረጥ ስሜት ውስጥ ገብቶ የነበረውን ያንን ኃጢአቱን ለንስሐ አባቱ ሲናዘዛት ግን የምን እረፍት ያገኛል? የህሊና እረፍት ያገኛል። እስቲ በንስሐ ህይወት ውስጥ የምትመላለሱ ራሳችሁን ታዘቡ። ተናዛችሁ ስትመጡና ሳትናዘዙ በፊት የነበራችሁን ሁኔታ ተመልከቱ፣ ተመልከቱ። ስለዚህ የህሊና እረፍት ያገኛል ማለት ነው። እንግዲህ ንስሐ የሚገባ ሰው የሰራውን ኃጢአት ለካህኑ በሚናገርበት ሰዓት ማስተዋል ያለብን፣ ዛሬ ብዙዎች ወንድሞቻችን ብዙዎች ቤተሰቦቻችን ያልተረዱት ነገር ይሄ ነው። እኔ ለእግዚአብሔር ከነገርኩት ይበቃል፣ እግዚአብሔር ያውቅ የለ የምን ካህን ነው ምንም አያስፈልግም የሚሉ አካላቶች አሉ። እየተጃጃሉ ያሉ ወንድሞቻችን ቤተሰቦቻችን። ያኔ አዳም በገነት ያቺን ዕፀ በለስ ሲበላ አስተውሉ። ዕፀ በለሷን በልቶ ኃጢአት እንደሰራ ክፋት እንደሰራ ልክ እንዳልነበረ ሲገባው ከእግዚአብሔር ተደብቆ ተሸሽጎ ነበር፣ ተሸሽጎ ነበር። ያኔ እግዚአብሔር አዳም ሆይ አዳም ሆይ ወዴት ነው ያለ ብሎ ጠራው፣ ጠየቀው። እግዚአብሔር እውነት አዳም የት እንደነበረ ጠፍቶት ነው እንዴ? አዳም ዕፀ በለስ እንደበላ ጠፍቶት ነው እንዴ? እግዚአብሔር ጠፍቶት አይደለም። እንዲናገራት እንዲናዘዛት ስለፈለገ ነው። የሰራውን ነገር ተናዘዘ። አትብላ ያለልከኝን ዕፀ በለስ በላው አጠፋው አለ። እንዲናገራት ስለፈለገ ነው እንጂ እኮ እግዚአብሔር ያውቃል። ዛሬም ሰዎች ለምን እንናገራለን በካህኑ እግዚአብሔር የኔን ኃጢአት ያውቀዋል ለእሱ እናዘዛለሁ ይላል። ገና ሳትሰራው ያውቃል እግዚአብሔር። መናዘዝን የሚፈልገው በምንናዘዝበት ወቅት ሕሊናችን ይወቅሰናል፣ እናፍራለን፣ shame ይዘናል በዘመኑ ቋንቋ። እንዴት ይህን አደረክ ይለኛል ካህኑ ብለን እንሳቀቃለን። ይህ መሳቀቅ ነው ንስሐ ማለት። ለምን ስንሳቀቅ ዳግመኛ ያንን የመሰለ ኃጢአት ለመስራት አንገደድም፣ እንተወዋለን ማለት ነው። ስለዚህ ንስሐ የሚገባ ሰው የሰራውን ኃጢአት ለካህኑ በሚናገርበት ጊዜ የቆመው በካህኑ ፊት እንደሆነ ይሁት። የቆመው በካህኑ ፊት ነው። የሚናዘዘው ለካህኑ ነው። የቆመው በካህኑ ፊት ቢሆንም የሚናዘዘው ለካህኑ ቢሆንም በእርሱና በካህኑ መካከል ማን አለ? እግዚአብሔር አለ። ፍጥረታት ሁሉ ባለቤት የሆነ የሁሉ አስገኝ የሆነ መድኃኔዓለም ኢየሱስ ክርስቶስ በእነሱ መካከል እንደ ሶስተኛ ሆኖ በመካከላቸው መኖሩን ማመን አለበት። ሶስተኛ አካል ሆኖ በካህኑና ኑዛዜ በሚናዘዘው ንስሐ በሚገባው ሰው መካከል እግዚአብሔር እንዳለ ልናስተውል ያስፈልጋል ማለት ነው። ይህንን ደግሞ በምን ታረጋግጣለህ ካላችሁ የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ስናነብ እንደዚህ ይለናል፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። እስከ መቼ አለ? እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። እንግዲህ ሐዋርያት አባቶቻችን እስከ ዓለም ፍጻሜ ድረስ ነበሩ አሉ እንዴ? የሉም። ስለዚህ እስከ ዓለም ፍጻሜ ድረስ ማለቱ እስከ ዓለም ፍጻሜ ድረስ በሐዋርያት እግር እየተተኩ የሚኖሩ ካህናቶች አሉ። ከነሱ ካህናት ጋር እስከ ዓለም ፍጻሜ ድረስ አብሬያችሁ ነኝ ሲል ነው እንጂ ሐዋርያት አባቶቻችንማ የሉም እኮ፣ አልፈዋል እኮ፣ በሰማይ እኮ ነው ያሉት፣ በዙፋኑ ፊት ነው ያሉት። ግን ምን አለ? እስከ ዓለም ፍጻሜ ድረስ አብሬያችሁ ነኝ ማለቱ የካህናቱን የአባቶቻችንን እግር ተተክተው የሐዋርያቱን እግር ተተክተው የነሱን ስልጣነ ክህነት ይዘው ያሉ ካህናት አባቶቻችን እንዳሉ ማስተዋል ነው።
ዛሬም አሉ፣ እስከ ዓለም ፍጻሜም ድረስ እነዚህ ካህናት አባቶቻችን ይኖራሉ። ክርስቶስስ እስከ ዓለም ፍጻሜ ድረስ ከነሱ ጋር አለ ማለት ነው። ስለዚህ ከነሱ ጋር ካለ እኛ ንስሐ የምንገባውና ንስሐችን የሚቀበለው ካህኑ ንስሐችን በምንናገርበት ሰዓት በመካከላችን እግዚአብሔር እንዳለ ልናስተውል ልናምን ያስፈልጋል ማለት ነው። ከካህናት እግዚአብሔር እንደማይለይ ቃል ኪዳንን ሰጥቷቸዋል። ይህ ቃል ኪዳን ገብቶላቸዋል። በማቴዎስ ወንጌል ምዕራፍ 18 ከቁጥር 19 እስከ 21 ድረስ ብታነቡ ይህን ነገር ታገኛላችሁ ማለት ነው። ሌላ ምን ተብሏል? ኃጢአቱን እንግዲህ ኑዛዜ ነው አይደል? ኃጢአቱን የሚሰውራት ሰው አይለማም ተብሏል እኮ። ኃጢአቱን የሚሰውራት ሰው አይለማም፣ የሚናዘዛትና የሚተዋት ግን ምሕረትን ያገኛል ተብሎ በመጽሐፈ ምሳሌ ተጽፏል። ኃጢአቱን የሚሰውራት ሰው አይለማም ሲል ምንድን ማለቱ ነው? አይለማም ማለቱ ምን ማለት ነው? ድነት አያገኝም ማለት ነው። ምሕረት አያገኝም ማለት ነው። ይቅርታን አያገኝም ማለት ነው። ስርየት አያገኝም ማለት ነው። የመንግስቱ ወራሽ አይሆንም ማለት ነው። የሚናዘዛትና የሚተዋትስ ተናዞ ብቻ አይደለም፣ ያችን የተናዘዛትን ኃጢአት ዳግመኛ ላለመስራት የሚተዋት ሰውስ ምን ያገኛል? ምሕረት ያገኛል፣ ድነት ያገኛል፣ ይቅርታ ያገኛል። የክርስቶስ ማደሪያ መሆን ይችላል ማለት ነው። እኛ ኃጢአትን ካልተውን፣ ኃጢአትን ካልተናዘዝን የክርስቶስ ማደሪያ መሆን አንችልም። ማደሪያው ካልሆንን ደግሞ የእርሱ ልጆች ልንሆን አንችልም ማለት ነው። ስለዚህ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነ ጻድቅ የሆነ እግዚአብሔር አለ ማለት ነው። አሁንም ለአባቶቻችሁ አምላክ ለእግዚአብሔር ተናዘዙ ተብሎ በዕዝራ ላይ ተጽፎ እናገኛለን ማለት ነው። ስለዚህ ለአባቶቻችን ንስሐችን ልንናዘዝ ያስፈልጋል ማለት ነው። ይሄ አምላካዊ ቃል መመሪያ በማድረግ ነው። ከገቢረ ኃጢአት ወደ ገቢረ ጽድቅ በንስሐ ተመልሰን ወደ ካህናት አባቶቻችን ቀርበን ኃጢአታችንን መናዘዝ ቀዳሚ ስራችን ሊሆን ይገባል ማለት ነው። በመጽሐፍ ምን ተብሎ ተጽፏል መስላችሁ? የሰው ትልቁ ውድቀት ያለ ንስሐ መሞት ነው። የሰው ትልቁ ውድቀት፣ የሰው ትልቁ ውድቀቱ ያለ ንስሐ ሞት መሞት ነው። ስለዚህ እግዚአብሔር ለንስሐ ተነሳይ ልቦና ይስጠን። ከንስሐ ያለ ንስሐ ሞት ደግሞ እንዳንሞት እሱ ይሰውረን። ከዚህ ሁላችንም ልንስሐ ልንገባ ያስፈልጋል ማለት ነው። እንግዲህ ሌላው ሶስተኛው ደግሞ የምንመለከተው እንግዲህ ምዕመናን ንስሐ የሚያስፈልጋቸውን ሁኔታዎች ለይቶ ማወቅ ያስፈልጋል። ሁላችንም ንስሐ የሚያስፈልገን ሁኔታ ምን ምንድን ነው ብለን ለይተን ልናውቅ ያስፈልጋል ማለት ነው። እንግዲህ ንስሐ ከሚያስፈልጋቸው ጥቂቶቹን መካከል እንመልከት፣ ሁላችሁም የምታውቋቸው ስለሆኑ ማለት ነው። እንግዲህ የስነ ምግባር ምሰሶዎች ተብሎ በቤተ ክርስቲያን የሚጠቀሱት እነዚህ አስርቱ ሕግጋት ናቸው። ሰው እነዚህን አስርቱን ሕግጋት የተላለፈ ሰው ንስሐ ያስፈልገዋል ማለት ነው። ንስሐ ያስፈልገዋል። አስርቱን ሕግጋት ከተላለፍን ንስሐ ግዴታ ያስፈልገናል። እነዚህ አስርቱ ሕግጋት ምንድን ናቸው ካልን አንደኛው ከኔ ከአምላክ ከኔ ከእግዚአብሔር ውጪ ሌሎች አማልክትን አታምልክ ነው። ከኔ በቀር ሌሎች አማልክት አይሁኑ አይኑሩ ነው። ስለዚህ እኔን እግዚአብሔርን ብቻ አምልክ ነው። ሁለተኛ እግዚአብሔር የአምላክን ስም በከንቱ አትጥራ ነው። ሌላ አምላክ የምናመልክ ከሆነ በአንደኛው ላይ ጣዖት የምናመልክ ከሆነ እግዚአብሔርን የማናምነው ከሆነ ንስሐ ያስፈልገናል። የእግዚአብሔርን ስም ዝም ብለን በከንቱ የምንጠራ ከሆነ እውነት ከሆነ እውነት በሉ፣ ውሸት ከሆነ ውሸት በሉ ተብሎ በመጽሐፍ ተጽፏል። ስለዚህ እግዚአብሔርን ስም በከንቱ የምንጠራ ከሆነ ንስሐ ያስፈልገናል። የሰንበትን ቀን ትቀድሳት ዘንድ አስብ ተብሏል። ሶስተኛው ሰንበትን የማንቀድሳት ከሆነ የሰንበትን ዕለት ማናስባት ከሆነ ንስሐ ያስፈልገናል። አባትና እናትን በአራተኛ ደረጃ አክብር ተብሏል። ዛሬ ግን አባትና እናቶቻችን እያከበርን ነው። አባትና እናትን አክብር። አባትና እናትን ካከበርክ በምድር ላይ እድሜ ይረዝማል፣ ጸጋ ታገኛለህ፣ በረከት ታገኛለህ ተብሎ በመጽሐፍ ተጽፎ ይገኛል። ዛሬ ግን አባትና እናታችንን እያከበርን አይደል። ይሄም ንስሐ ያስፈልገዋል። አትግደል ተብሏል። ከገደል ንስሐ ያስፈልገዋል። አታመንዝር ተብሏል። ካመነዘር ንስሐ ያስፈልገዋል። አትስረቅ ተብሏል። ከሰረቅን ንስሐ ያስፈልጋል። በባልንጀራ ላይ በሐሰት አትመስክር ተብሏል። በባልንጀራችን ላይ በሐሰት ከመሰከርን ንስሐ ያስፈልገዋል። ዛሬ በባልንጀራው ላይ በሐሰት ማይመሰክር የለም በዚህ ምድር ሁላችንም። ምክንያቱም ጥቅም ገዝቶናል፣ ንዋየ ፍቅር ገዝቶናል፣ ምቀኝነት ነግሶብናል። እንዴት ወንድሜ የደረሰበት ልድረስ ብለን በመንፈሳዊ ቅናት ከመቅናታችን ይልቅ ስጋዊ ቅናት ይዞናል። ስለዚህ በባልንጀራ ላይ በሐሰት አትመስክር ስምንተኛው፣ ይህን ከመሰከርን ንስሐ ያስፈልገናል። የባልንጀራን ገንዘብ አትመኝ፣ የባልንጀራን ገንዘብ አትመኝ። በዘጠነኛው ላይ የባልንጀሮቻችሁን ገንዘብ ማይመኙ አካላቶች አሉ። ሰርተን ከመለወጥ እኮ የሰው ሀብት ነው የምንቆጥረው። ስለዚህ ይሄም ንስሐ ያስፈልገናል። ባልንጀራ እንደ ራስህ ውደድ፣ ባልንጀራ እንደ ራስህ ውደድ። አንተ ላይ ሊደረግ የማትፈልገውን ነገር ላይ ባልንጀራ ላይ ሰው ላይ አታደርግ ተብሎ ስለዚህ ባልንጀራ እንደ ራስህ ውደድ። እነዚህ አስርቱ ሕግጋቶች ናቸው። እነዚህን አስርቱን ሕግጋቶች ከተላለፍን ንስሐ ያስፈልገናል ማለት ነው። ንስሐ ያስፈልገናል ማለት ነው። ሌላው ስድስቱ ሕግጋተ ወንጌል የተላለፈ ሰውም ንስሐ ያስፈልገዋል ማለት ነው። እነዚህ ስድስቱ ሕግጋተ ወንጌል የምንላቸው ምንድነው? አንደኛው በወንድም ላይ በከንቱ አትቆጣ፣ አንደኛው ነው። ሁለተኛው ወደ ሴት አይተህ አትመኝ። ወደ ሴት አይቶ የተመኘ ንስሐ ያስፈልገዋል። ያለ ዝሙት ምክንያት ሚስቱን የሚፈታ ሶስተኛው፣ ባልና ሚስት እንዲፋቱ አይፈቀድም። ያለ ዝሙት ምክንያት ሚስቱን የሚፈታት ምን ያስፈልገዋል? ንስሐ ያስፈልገዋል። ፈጽማችሁ አትማሉ፣ ከላይ እግዚአብሔርን ስም በከንቱ አትጥራ ተብሏል። ፈጽማችሁ አትማሉ። ይህንን ፈጽመን የምንምል ከሆነም ንስሐ ያስፈልገናል። ክፉን በክፉ አትቃወሙ ነው። ክርስቲያን እኮ ክፉን በክፉ አይቃወምም። ግራን ሲመታ ቀኝን ስጥ ነው። ወንድም ቢበድል ጸልይለት ነው። እግዚአብሔር እንዲምረው ምሕረት እንዲያገኝ ለምንለት ነው። ክፉን በክፉ አትቃወሙ። ይሄም ንስሐ ያስፈልገናል። ጠላቶቻችሁን ውደዱ። ስድስተኛው። እነዚህን የምናደርግ ከሆነ፣ እነዚህን የማንተገብራቸው ከሆነ በጥቂቱ ምን ያስፈልገናል ማለት ነው? ንስሐ ያስፈልገናል ማለት ነው። ሌላውስ እግዚአብሔር ያከበራቸውን ቅዱሳን የሚያቃልሉ ሰዎች ንስሐ ያስፈልጋቸዋል። በድፍረትና በትዕቢት በመናቅ በጻድቅ ላይ የሚናገር የሽንገላ ከንፈሮች ወዮላቸው ተብሎ በመዝሙር 30 ላይ ተጽፎ እናገኛለን ማለት ነው። እግዚአብሔር የመረጣቸውን ማን ይከሳቸዋል ተብሎ በሮሜ መልእክቱ ላይ ሐዋርያ ቅዱስ ጳውሎስ አልጻፈም? ምዕራፍ 8 ላይ። ስለዚህ እግዚአብሔር ያከበራቸውን ቅዱሳን ላይ የሚያቃልላቸው፣ አፉን የሚከፍትባቸው ሰዎች፣ ቅዱሳንን የሚዘረጥጡ፣ ቅዱሳንን የሚናገሩ አካላቶች ምን ያስፈልጋቸዋል? ንስሐ ያስፈልጋቸዋል ማለት ነው። እግዚአብሔር ያከበራቸውን ቅዱሳኖች የሚያቃልሉ ሰዎች ንስሐ ያስፈልጋቸዋል። እግዚአብሔር ያከበረውን ማንም ማዋረድ ስለማይችል ማለት ነው። ስለዚህ እነዚህ ከጥቂቱ ከብዙ በጥቂቱ ናቸው። እነዚህን የሚያደርግ ሰው፣ እነዚህን የማይተገብራቸው አካላቶች ንስሐ ያስፈልጋቸዋል። አብዛኞቻችን ኑሯችን፣ ህይወታችን በተለይ በአስርቱ ህግጋት ውስጥ ስላለ ማለት ነው። ክፉን አትመኝ ሲባል ምቀኝነቱ፣ ዘረኝነቱ፣ ራስ ወዳድነቱ፣ ክፋቱ፣ ሁሉም አብዛኛው እነዚህ ጋር ይካተታል። ስለዚህ እነዚህን ማንተገብሩ አካላቶች ንስሐ አባቶቻችን ፊት ቀርበን ተናዘን ህሊናችንን ወቃሽ አድርገን፣ ህሊናችንን ታዛቢ አድርገን፣ አንደበታችንን ወቃሽ አድርገን፣ እግዚአብሔርን ዳኛ አድርገን መናገር ያስፈልጋል። ስለዚህ እነዚህ ነገሮች ንስሐ የሚያስገቡ ሁኔታዎች ናቸው ማለት ነው። ይህን ያህል መቼም ግልጽ ነው ብዬ አስባለሁ። ያልገባችሁ ነገር ካለ መጠየቅ ይቻላል። እንግዲህ like የምታደርጉና comment የምትሰጡ ሰዎች፣ ይቀጥል የምትሉ አካላቶች ካላችሁ በቀጣይ የንስሐ አባት መያዝ ለምን ያስፈልጋል? የንስሐ አባትስ ምን ማለት ነው? ስርዓተ ቀኖናስ ምን ማለት ነው? እንዲሁም ደግሞ ንስሐ ስንገባ በሚስጥረ ንስሐ የምናገኛቸው ጸጋዎች ምንድን ናቸው የሚሉትን በቀጣይ ቪዲዮ እሰራላችኋለሁ። ይህንን ግን የምሰራው comment ላይ ስራልን ይሰራልን እያላችሁ የምትጽፉ ከሆነ ነው። ይህንን ቤት follow ማድረግ፣ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ ይህን ቪዲዮ like አድርጉት፣ ለብዙ ሰዎች እንዲደርስ share እንደምታደርጉት በመተማመን በቀጣይ መርሃ ግብር እስክንገናኝ ድረስ ቸር እንሰንብት።